እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። የኢቲቪ ዜና 57 አንድ ሰዓት ሆኖ ጀምሯል። ከኛ ጋር አብራችሁ ቆዩ ግብዣችን ነው። ሮዛ መኮንን ዜናዎቹን እየመራሁ አብሬያችሁ ቆያለሁ። በቢዝነስ መረጃችን ሁናቸው ታዬ፣ በስፖርት መረጃችንም ነጽዮን ሙሴ አብረናችሁ የምንዘልቅ ነው የሚሆነው። አበይት ጉዳዮቹን ላስቀድም። በኦሮሚያ ክልል በድርቅ የተጎዱ አካባቢዎች መልሰው እንዲያገግሙ በትኩረት እየተሰራ መሆኑን የመስኖና ቆላማ አካባቢ ልማት ሚኒስቴር ገለጸ። ከውጭ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ከሩሲያ አቻቸው ቭላዲሚር ፑቲን ጋር መደራደር እንደሚፈልጉ በድጋሚ አስታወቁ።
በቢዝነስ ዘገባችን ደግሞ በኢትዮጵያ የዶሮና እንቁላል አቅርቦትና ፍላጎትን ለማመጣጠን ዘርፉን በምርምር መደገፍ እንደሚገባ በዘርፉ የተሰማሩ ባለሀብቶች ተናግረዋል። የግብርና ሚኒስቴርም ዘርፉን ለማሳደግ እየሰራ መሆኑን አስታውቋል። ይህና ሌሎች የቢዝነስ ዘገባዎችን ይዤ ሁናቸው ታዬ ካፍታ ቆይታ በኋላ የምመለስ ይሆናል።
በስፖርት በ20ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታ ዛሬ ተካሂዶ በአዳማ አዲስ አበባ ከተማ ከአዳማ ከተማ 0-0 ተለያይተዋል። ለእነዚህና ለሌሎች መረጃዎች ከደቂቃዎች በኋላ ተመልሼ እገናኛለሁ።
ኢቲቪ ዜና 57 አጫጭር ጉዳዮቹን ያስቀድማል። በኦሮሚያ ክልል በድርቅ የተጎዱ አካባቢዎች መልሰው እንዲያገግሙ በትኩረት እየተሰራ መሆኑን የመስኖና ቆላማ አካባቢ ልማት ሚኒስቴር ገለጸ። የመስኖና ቆላማ አካባቢ ልማት ሚኒስትር ኢንጂነር አይሻ መሐመድ በኦሮሚያ ክልል በቆላማ አካባቢ ለድርቅ የተጋለጡ የህብረተሰብ ክፍሎችን መልሶ ለማቋቋም የተለያዩ ድጋፎች ሲደረጉ መቆየታቸውን ጠቅሰው ለቀጣይ ስራዎች አገልግሎት የሚውል 6.4 ሚሊዮን ብር የሚጠጋ ድጋፍ ለክልሉ መንግስት አስረክበዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በበኩላቸው ለተደረገው ድጋፍ ምስጋና አቅርበው የክልሉ መንግስት በድርቅ የተጎዱ ወገኖችን በዘላቂነት ለማቋቋም በትኩረት ይሰራል ብለዋል። ዘገባው የሪፖርተራችን በቀለ ተመስገን ነው። ጥቁር አንበሳ ስፔሻላይዝድ ሆስፒታል እያስገነባ ያለው የልብ ሕክምና ማዕከል ፕሮጀክት የመጀመሪያ ምዕራፍ ተጠናቆ ተመረቀ። በኢትዮጵያ ዘላቂነት ያለውና አስተማማኝ የልብ ሕክምና አገልግሎት መስጠትን ዓላማው ያደረገው ፕሮጀክቱ በኔዘርላንድስ መንግስት ድጋፍ የተጀመረ መሆኑ ተገልጿል። ከ9 ሚሊዮን ዩሮ በላይ በጀት የተያዘለት የልብ ሕክምና ማዕከል ግንባታ 50% ወጪው በኔዘርላንድስ መንግስት ይሸፈናል የተባለ ሲሆን ቀሪው 50% ወጪ በኢትዮጵያ መንግስት የሚሸፈን ይሆናል። ማዕከሉ የልብ ሕክምና አገልግሎትን ለማሳደግ ጉልህ ሚና ያለውና በዘርፉ የተለያዩ ባለሙያዎችን ለማፍራት የሚደረገውን ጥረት የሚያግዝ መሆኑ ተነግሯል። የፕሮጀክቱ የመጀመሪያ ምዕራፍ በሆስፒታሉ ሲሰጥ የቆየውን የልብ ሕክምና ለማሻሻል የሚያግዙ ማሻሻያዎች የተደረጉበት ሲሆን በአፍሪካ ብቸኛ የሆነ ልብ ሳይከፈት ሕክምና ማድረግ የሚያስችል ዘመናዊ ማሽን ተገዝቶ አገልግሎት መጀመሩ ተገልጿል። ዘገባው የሪፖርተራችን ማህሌት ታደለ ነው። ወደ ውጭ ጉዳያችን አመራን። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ከሩሲያ አቻቸው ቭላዲሚር ፑቲን ጋር መደራደር እንደሚፈልጉ በድጋሚ አስታወቁ። ነገር ግን በክሬምሊን ወታደሮች በማሪዮፖል ከተማ ውስጥ ወታደሮች ከተገደሉ ወደፊት ምንም አይነት ድርድር እንደማይኖር ተናግረዋል። ከፍተኛ ጦርነት የተካሄደባት የምትገኘው የማሪዮፖል ከተማ የዓለም አቀፍ ትኩረት ሆና ሰንብታለች። ሩሲያ ተቆጣጥሬዋለሁ በምትለው ማሪዮፖል በሚገኘው የብረት ፋብሪካ ውስጥ ያሉ ወታደሮችና ንጹሐን ዜጎች ሁኔታም ብዙዎችን ያሳሰበ ጉዳይ ሆኖ ቀጥሏል። በጦርነቱ ምክንያት ለሚፈናቀሉና ሕይወታቸው አደጋ ላይ ለወደቁ ዜጎች በማሰብ ሁለቱ ሀገራት ያለምንም ቅድመ ሁኔታ በድርድር ሰላም እንዲፈጥሩ ዓለም አቀፍ ጫናዎች ቢቀጥሉም እስካሁን የተገኘ ውጤት የለም። ዘገባው የቲአርቲ ወርልድ ነው። ኢቲቪ ዜና 57 ላይ ናችሁ። አብራችሁን ሁኑ።
የዕለቱ ዜናችን
ለዛሬ በሚጠቅም መንገድ ሀሳባችሁን የምትሰጡ
ወደ 15 ሺህ ሰው ነው የተፈናቀለው።
ባህላዊ የግጭት አፈታት ስርዓቶቻችን
የኑሮ ውድነት
የዛሬ ቀረጻችን በዋነኛነት
አመሰግናለሁ።
በዝርዝር ወደምንመለከታቸው ጉዳዮች ተሻግረናል። የኢትዮጵያን ዘላቂ ሰላም ለማረጋገጥ መንግስት ከሚወስዳቸው እርምጃዎች በተጨማሪ ህዝቡ ለጋራ ሰላም ተባባሪ መሆን እንደሚገባ ይጠቀሳል። የብሔራዊ ደህንነት ምክር ቤት ከቀናት በፊት የኢትዮጵያን ሰላምና ሁለንተናዊ ልማት ለማስቀጠል በሚወስዳቸው የሰላምና የጸጥታ እርምጃዎች ዙሪያ መግለጫ መስጠቱ ይታወሳል። ሪፖርተራችን ኮሰም ብርሃኑ ተከታዩን ዘገባ አዘጋጅቷል።
በኢትዮጵያ የለውጡ አስተዳደር ወደ ስልጣን ከመጣ በኋላ በተለያዩ ዘርፎች ለውጦች ተመዝግበዋል። ለውጥ ፈተና አያጣውምና ታዲያ ይህንን ለውጥ ለመቀልበስ የተለያዩ አካላት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ አሻጥሮችን ሲሰሩ ይስተዋላል። መንግስትም ይህን ለመግታት ተግባራዊ እርምጃዎችን በመውሰድ ላይ ይገኛል። ለዚህም ከሰሞኑ የብሔራዊ ደህንነት ምክር ቤት በሰጠው መግለጫ የተነሱ ሀሳቦች ሁነኛ የመንግስትን ቁርጠኝነት እንዲሁም ቀጣይ እርምጃዎችን የሚያመላክቱ ናቸው። መግለጫው ኢትዮጵያ ዛሬ ላይ እንድትገኝ በየዘመናት የገጠማትን ፈተና ተቋቁማ ክፉውን ጊዜ በአንድነት ወደ መልካም አጋጣሚዎች በመቀየር እንደሆነ ይገልጻል። ኢትዮጵያን ለማፍረስ የሚታትሩ ኃይሎች ሶስት መልክ ነገር ግን አንድ ግብር እንዳላቸው የሚጠቁመው መግለጫው ሲያስቀምጣቸውም ታሪካዊ ጠላት፣ ተላላኪዎቻቸውና አላዋቂ ተባባሪ ብሎ ይዘረዝራቸዋል። ከሶስቱም ግን ኢትዮጵያ እጅጉን እየተፈተነች ያለችው በተላላኪ ባንዳዎችና በውል አልባዎች መሆኑን የሚያስረዳው የብሔራዊ ደህንነት ምክር ቤት መግለጫው ለመሰል ቅርብ ችግሮች ታዲያ እንደ ሀገር ዋጋ ከመክፈል ምላሽ ስለመስጠት አስፈላጊነት ይዘረዝራል። እነዚህ ኃይሎች ኢትዮጵያ የወጠነችው እንዳይሳካና ጠንካራ አፍሪካዊ ኃይል ሆና እንዳትወጣ አቅም በፈቀደ መልኩ ለእኩይ ዓላማቸው መስራታቸውን የሚጠቁመው መግለጫው ይህ ግን በኢትዮጵያውያን ህብረ ብሔራዊ አንድነትና የሀገር ፍቅር ምክንያት የጠላት ዓላማ ሳይሳካ የቀረበት ምክንያት ስለመሆኑ ያትታል። ሀገርን እንደ ሀገር ለማስቀጠል መሰረታዊ ምሰሶ የሆኑ የህግና የጸጥታ ተቋማትን በማሳያነት ያነሳው የብሔራዊ ደህንነት ምክር ቤት መግለጫው የእነዚህን ተቋማት ስብራት ለመጠገንና የተሻለ ለማድረግ መንግስት የወሰዳቸው ማሻሻያዎችና እርምጃዎች የኢትዮጵያን ሕልውና ለመታደግ የሚችሉበትን አቅም መፍጠር ስለመቻሉ ያስረዳል። እነዚህን ተቋማት ለማጠናከርና ለዛሬ ችግሮች ምላሽ ለነገ ፈተናዎች ደግሞ ዝግጁ እንዲሆኑ ለማስቻል ችግሮችን ተሸክሞ ለማለፍ መንግስት ሰፊ ጊዜን ስለመውሰዱ ያስታወሰው መግለጫው ዛሬ ሀገር ካለችበት ወቅታዊ ነባራዊ ሁኔታ አንጻር ትዕግስትም ልክ አለውና ለየትኛውም የጸጥታና ደህንነት ስጋት ተመጣጣኝ ምላሽ ከመስጠት ወደ ኋላ እንደማይል በጥብቅ ያሳስባል። ዲሞክራሲያዊ ባህልን በመገንባትና የህዝብን ሰላምና ደህንነት በመጠበቅ መካከል ያለው ወይም ሊፈጠር የሚችለውን ክፍተት መንግስት ሚዛንን በማስጠበቅ በትኩረት እንደሚያይ በተጠቆመበት መግለጫው ሁሉም ኢትዮጵያዊ ታዲያ ለዚህ መሳካት የህግና የጸጥታ ተቋማትን ጨምሮ ህገ መንግስታዊ ኃላፊነት እንዳለባቸው ያሳስባል። ከዚህ ባለፈም ለዋጋ ግሽበትና ለኑሮ ውድነት መከሰት ምክንያት ሊሆኑ የሚችሉ ሰው ሰራሽ ችግሮችን ለመግታት መንግስት ተገቢውንና አስፈላጊውን እርምጃ እንደሚወስድ በመግለጫው ተጠቁሞበታል። ኢትዮጵያ ለተጋረጠባት ማህበራዊ፣ ኢኮኖሚያዊ እና ፖለቲካዊ ችግሮች ሁሉም የሀገር ባለቤትነቱን ኃላፊነትን በመውሰድ ሊያረጋግጥ ይገባል የሚለው የብሔራዊ ደህንነት ምክር ቤት መግለጫው ይህን መሰረት በማድረግ ሁሉም ኢትዮጵያዊ ከግጭትና ከሽብር ራሱን አርቆ ለሀገር ሰላምና ደህንነት የሚጠበቅበትን ሚና እንዲወጣ ጥሪውን ያቀርባል። ከዚህ በተቃራኒው ተሰልፎ የሚገኝ ማንኛውም ሰው አካልና ቡድን ላይ ሕጉ የሚፈቅደውን ተገቢውን ሕግና ጸጥታ የማስከበር ስራ እንደሚሰራም መግለጫው በጥብቅ ያሳስባል። በዚህ መሰረት ታዲያ የኢትዮጵያን የግዛት አንድነት አስጠብቆ ነገ የምናልማትን የበለጸገች ኢትዮጵያን ለመፍጠር በሚደረገው ሂደት መንግስት ብቻ ሳይሆን ሕዝብም ትልቅ ኃላፊነት አለበት።
እዚህ ጉዳይ ላይ እንቆያለን ተመልካቾቻችን። ከዚሁ ዜና ጋር በተገናኘ ተጨማሪ መረጃ እንዲያደርሱን የሕግና የፌዴራሊዝም ምሁሩን ዶክተር ሲሳይ መንግስቴን እዚህ ስቱዲዮአችን ጋብዘናል። ጤና ይስጥልኝ ዶክተር፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ። እንደምን አላችሁ?
መልካም። ቀደም ሲል እንግዲህ እንደተከታተልነው የብሔራዊ ደህንነት ምክር ቤት ቀደም ሲል ያወጣውን ውሳኔ በተመለከተ በዘገባውም ተከታትለዋልና ውሳኔውን እንዴት ተመለከቱት?
ውሳኔው በእርግጥ የሚጠበቅ እና ወቅታዊ መሆኑን ነው በእኔ በኩል ያለኝ ግንዛቤ። አንደኛው ያው ሀገራችን አሁን ያለችበት ሁኔታ በብዙ መልኩ የጸጥታ ስጋት ውስጥ አለች። ከዛ ባሻገር ያው የለየለት ጦርነት ገጥመን አሁን በአንጻራዊነት የተረጋጋ ሁኔታ ያለ ቢሆንም የሰሜኑ የሀገራችን ክፍል አሁንም ድረስ ያው የጸጥታ ችግር ያለበት ነው። ከዛም አልፎ በምዕራብ ያለው የሀገራችን ክፍል የራሱ የሆኑ ችግሮች አሉበት። እነዚህ ችግሮች እዛው ብቻ ተወስነው የቀሩ አይደሉም። በአንዱ ወይ በሌላው መልኩ ወደ መሀል ሀገርም ጭምር እጃቸውን እያስረዘሙ እዚህም እዛም ሰላም የመንሳት የህብረተሰቡን እንቅስቃሴ የመግታት አቅም እየፈጠሩ የመጡበት ሁኔታ ነበር። ስለዚህ ይህን ታሳቢ አድርጎ የብሔራዊ ምክር ቤቱ የደህንነት ምክር ቤቱ ያወጣው መግለጫ እና የደረሰበት መደምደሚያ ሁለት መሰረታዊ ነገሮችን ታሳቢ ያደረገ ይመስላል። አንደኛው በአሁኑ ወቅት የተሻለ አቅም አለን የሚል መልእክት ነው ያለው። መግቢያው ላይ አይተሽው ከሆነ በአሁኑ ወቅት የህግ አስከባሪ ወይም የጸጥታ ኃይሎቻችን የተሻለ ብቃት ላይ ናቸው። ስለዚህ በሀገሪቱ ውስጥ ያሉ ችግሮችን ለመቋቋም የሚያስችል ዝግጅት እንዳላቸው ያመለክታል። ይሄ አንድ ግምት ውስጥ መግባት ይችላል። ያ ማለት ተመጣጣኝ እርምጃ ለመውሰድ የሚያስችል አቅም፣ ዝግጅትና ቁርጠኝነት አለን የሚል መልእክት ነው ያለው። ሁለተኛው በዚህም በዛም ብሎ የህዝብን ሰላም የሚነሳ፣ ዘረፋ የሚያካሄድ፣ ከተማን ይሁን ገጠሩን በተለያየ መልኩ የመሬት ወረራን ጨምሮ የህዝብን ከህዝብ የሚያጋጩ ስራዎች፣ የሀሰት ዜናዎችም ሊሆኑ ይችላሉ ወይም መልእክቶች ከዚህ በኋላ ጊዜ ልንሰጣቸው የማይገባ፣ ውጤታቸውም አስቸጋሪና አደገኛ የሆነ መምጣቱን የተገነዘበበት፣ በዛው ልክ ተገቢ የሆነ አጸፋዊ የሆነ እርምጃ ለመውሰድ መዘጋጀቱን የሚያመለክት ነገር አለው። ሶስተኛው ምናልባትም በጣም አስፈላጊው ሆኖ ያገኘሁት ሁሉም የህብረተሰብ ክፍሎች ለዚህ ጉዳይ ተገቢ ትኩረት እንዲሰጡና አቅማቸው የፈቀደውን ያክል ይሄን እንዲህ አይነት ችግር የሚፈጥሩ ወገኖችን ማጋለጥ መቻል እንዳለባቸው፣ መደበቂያ እንዳይሆኑ፣ ከዛም አልፎ እንደየህብረተሰብ ክፍል ቅርበታቸውና ተሰሚነታቸው ተገቢውን ምክር እንዲሰጡ፣ ለምሳሌ ወላጆች ለልጆቻቸው፣ ሽማግሌዎች ለወጣቶች፣ የሃይማኖት አባቶች ወይም መሪዎች ለምእመናን እና ሌሎችም የህብረተሰብ አደረጃጀቶች ቅርበት ላላቸው፣ ለሚሰሟቸው፣ ለሚያደምጧቸው ወገኖች ተገቢውን የሆነ መልእክት ከመቼውም በተሻለ ትኩረት ሰጥተው ሊያስተላልፉ እንደሚገባ የጠቀሰበት ሁኔታ አለ። ስለዚህ ይሄ መልእክት፣ ይሄ መግለጫ በጣም አስፈላጊ እና የመንግስትን አቋም ቁርጠኝነት ሊያመለክት የሚችል፣ ቀደም ሲል የህብረተሰቡ ቅሬታ ለምንድነው መንግስት ዝም ብሎ የሚመለከተው፣ ለምንድነው የህግ አስከባሪ አካላት ይሄን እርምጃ የማይወስዱት የሚል ሲነሳ የነበረውን ጥያቄ በአንጻራዊነት የመለሰ ነው የሚል እምነት አለኝ።
ስለዚህ ቁርጠኝነቱ በህግ ማስከበር ረገድ ይሄ መግለጫ የሚያመላክተው ጉዳይ እንደሆነ አንስተዋልና ከዚሁ ጋር አያይዘው ምን ይጠበቃል፣ ከየትኛው አካል ለህግ ማስከበሩ ሂደት ምን ይጠበቃል የሚለውን ባጭሩ እናንሳና እናብቃ።
እውነት ነው። እንግዲህ ህግ የማስከበር ስራ የአንድ ወገንን ስራ ብቻ አይደለም። ምናልባት ዋነኛውን ድርሻ የሚወስደው በተለይም የታጠቀ ኃይል አሰማርቶ እና ህግና ህገወጥነትን እያጣቀሱ የሚንቀሳቀሱ ወገኖችን ለማሳረፍ የመጀመሪያው ግንባር ቀደም ኃይል የሚሆነው መንግስት ነው። መንግስት በስሩ በተዋቀሩት በተደራጁት የህግ አስከባሪ አካላት መከላከያን ጨምሮ የፖሊስ፣ ሌሎች በህግ እውቅና ያላቸው ወይም የተደራጁ የጸጥታ አካላትን ተጠቅሞ ህግ የማስከበር ስራ ማከናወን አለበት። ይሄ በሁሉም የሀገሪቱ ክፍሎች የሚሰራ ነው። እዚሁ የሀገሪቱን መዲና አዲስ አበባን ጨምሮ በየትኛውም የሀገሪቱ አካባቢ ሰላም መደፍረስ የለበትም። ህዝቡ ለመውጣት ለመግባት መሳቀቅ የለበትም። ኢንቨስትመንት በአንዱ ወይ በሌላው መልኩ መሰናከል የለበትም። ምክንያቱም ኢንቨስትመንት ከተሰናከለ ስራ አጥነት ይሰፋል። ስራ አጥነት በዛ ማለት በእኛ ሀገር ሁኔታ ከ60 እስከ 70% የሚሆነው ወጣት ነው። ወጣት ያው ስራ ፈቶ ከተቀመጠ የሚያስበው ነገር ምን ሊሆን እንደሚችል መታሰብ መቻል አለበት። የስራ የፈታ አእምሮ የሚል አባባልም አለ በተለምዶ። ስለዚህ ሁሉንም የህብረተሰብ ክፍል ለማሳተፍ፣ ከሁሉም በላይ ደግሞ ወጣቱን ወደዚህ አይነት ነገር በህግ ማስከበር ውስጥ ሚና እንዲኖረው፣ ኃላፊነት እንዲሰማ፣ አሁን ያለውን ጊዜያዊ ችግር በማየት ለሌሎች መጠቀሚያ መሆን እንደሌለበት፣ ተስፋ እንዳለው፣ ወደፊቱ የተሻለ የስራ እድል እንደሚኖር፣ ኢንቨስትመንት ካለ፣ ትምህርት ካለ፣ ሌሎችም የልማት እንቅስቃሴዎች ካሉ በስራም በእውቀትም የመበልጸግ የማደግ እድል እንዳለው ተስፋ እንዲያደርግ ማድረግ ይጠይቃል። ከዛ ባሻገር ሌላው የህብረተሰብ ክፍል ሁሉ መንግስትን አሻግሮ ከሚያይ ወይም ሌላውን አካል ለምን እንዲህ አያደርግም ከሚል ይልቅ ራሱ እኔ ለምን እንዲህ አላደርግም ብሎ ራሱ መጠየቅ መቻል አለበት። ከሰፈሩ ጀምሮ እያንዳንዱ ነገር፣ ከዚህ በፊት ለምሳሌ በነበረው ሁኔታ የሰሜኑ ጦርነት ወደ መሀል ሀገር እየገፋ በመጣ ቁጥር የነበረው እንቅስቃሴ አለ። ሁሉም የህብረተሰብ ክፍል አካባቢውን ይጠብቅ ነበር። ሁሉም የህብረተሰብ ክፍል በእያንዳንዱ እንቅስቃሴ ማን ምንድን ነው እያደረገ ያለው የሚለውን ይከታተል ነበር በንቃት። አሁንም ያን መድገምና ከመንግስት የህግ አስከባሪ አካላት ጋር በመተባበር የራሱን ድርሻ መወጣት አለበት የሚል ሀሳብ አለኝ።
መልካም ዶክተር ሲሳይ መንግስቴ እጅግ አድርገን ነው የምናመሰግነው ለማብራሪያው። መልካም
አመሰግናለሁ።
መቼም ሁላችንም እንዲህ አውደ ዓመት በመጣ ቁጥር ትውስ የሚሉን ትዝታዎች አሉ። የትንሣኤው የብርሃን ተምሳሌትነት ለኩሰው በጨበጡት ጧፍ ይገለጻል። ያስፈራዎት፣ ያሰጋዎት፣ ያሳሰበዎት ነገር ከእርሶ በወጡ ለእርሶ በቆሙ ስለ እርሶ በሚጨነቁ ውዶችዎ እንደ ጉም ይበናል።
ልጆቼ።
ድንጋጤዎ በሳቅ ይለወጣል። ቀድመው ነቅተው ተፍ ተፍ ያሉት ልጆችዎ ባሰናዱት ማዕድ በዓሉን እንዲህ ከቤተሰቦ ጋር በደስታ ያጣጥማሉ። እኛም የእርሶን የልብ መሻት ለመፈጸም ምንጊዜም ነቅተን እንጠብቅዎታለን። እንኳን ለብርሃነ ትንሣኤው አደረሳችሁ። አቢሲኒያ የሁሉም ምርጫ።
ክቡራን እንግዶቻችን፣ ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተቀብላችሁ እንኳን በደህና ወደ ኢትዮጵያ መጣችሁ። ቆይታችሁን አስደሳችና አስተማሪ ለማድረግ በርካታ መርሃ ግብሮች ተዘጋጅተዋል። ከእነዚህም መካከል በኤርፖርት የሚደረግ አቀባበል፣ የእንኳን ደህና መጣችሁ የመክፈቻ ስነ ስርዓት፣ ታላቁ የጎዳና ላይ አፍጥርና ታላቁ የኢድ ሰላት ይገኙባቸዋል። በተጨማሪም ምርትና አገልግሎቶች የሚቀርቡባቸው ኤግዚቢሽን፣ ባዛርና ፌስቲቫል፣ ለተቸገሩ ወገኖች ድጋፍ ማሰባሰቢያና የልገሳ መርሃ ግብሮች፣ የታሪካዊና ሃይማኖታዊ ቦታዎች ጉብኝቶች፣ ሲምፖዚየሞችና ፎረሞች ተዘጋጅተው እርሶን እየጠበቁ ነው። በመሆኑም ከኢድ አልፈጥር እስከ ኢድ አልአድሃ በሚቆየው በዚህ ሀገራዊ ጥሪ ላይ በመሳተፍ ለሀገሮ ገጽታ ግንባታ፣ ለወገኖቾ ድጋፍና ለምጣኔ ሀብቱ እድገት የበኩሎን አስተዋጽኦ እንዲያበረክቱ ጥሪ እናቀርባለን። የዝግጅቱ አስተባባሪ ብሔራዊ ኮሚቴና የኢትዮጵያ ዳያስፖራ አገልግሎት።
ተመስገን። የእስካሁን የሕይወት መንገዴ ሜዳማ ነበር። ቀጣይ መንገዴ ግን ዳገታማ መሆኑ አይቀርም። ስለዚህ ዳገቱን በብልሃት ጉልበቴ ሳይዝል ወጥቼ እፎይ እል ዘንድ የምር ቀን ሁሉም የክት አለውና እባክህ በደህና ቀን ያስቀመጥኩትን ምርኩዜን አቀብለኝ። ይሄ ምን መሰለህ ወዳጄ፣ በአማን ቀን ለማምሻ የሆነኝ ዘንድ ያስቀመጥኩት ምርኩዜ ነው። አንተም ሳይመሽ በጊዜ መላበል። ብልህ በጊዜ ይማራል፣ የነገ ስንቁን ዛሬ ይቋጥራል።
ምርኩዝ ከ50 ዓመት በላይ ለሆኑ ጎልማሶች፣ አንጋፋዎችና አረጋውያን የቀረበ ከግምቶ በላይ ወለድ የሚያስገኝሎ የቁጠባ መላ።
ምርኩዜ የማምሻ ደመወዝ።
ከአዲስ ኢንተርናሽናል ባንክ።
ከባህር ማዶ የተላከልዎት ገንዘብ ብቻ እንዳልሆነ እንረዳለን። ብዙ የወገን ፍቅርና መተሳሰብ የያዘ መልእክት እንጂ። መልካም መልእክተኛው ዘመን ባንክ ይህንን ሳያጓድል ብሩህ ፈገግታና ትሕትናን ከስጦታ ጋር አጣምሮ ይጠብቅዎታል። በዌስተርን ዩኒየን፣ በዳሃብሺል፣ በኤክስፕረስ መኒና በባንካችን የስዊፍት አድራሻ ዘመታ ገንዘብ ሲላክሎ ወደ አቅራቢያው የዘመን ባንክ ማዕከል በልበ ሙሉነት ጎራ ይበሉ። በፍቅር የተላከን በእምነትና በፍጥነት ከስጦታ ጋር እናስረክቦታለን። ዘመን ባንክ የላቀ አገልግሎት ማዕከል።
ኢቲቪ ዜና 57 ነው የተከታተላችሁ ትገኛላችሁ። የተወዳችሁ ተመልካቾቻችን፣ ከኔ ጋራ 2 ሰዓት ላይ ዳግም እንገናኛለን። በተከታይነት ቢዝነስና ስፖርት መረጃዎች ወደ እናንተ ይሻገራሉ። በያላችሁበት መልካም ጊዜ ይሁንላችሁ።